እግዚአብሔር በዚች ምድር ላይ እኔ ጣልቃ ገባለሁ ብሎኛል። እግዚአብሔር አምላክ ተአምራትን ያደርጋል። በሁለት ጫፍና ጫፍ ባሉ ሁለት የተለያየ ቋንቋ የሚናገሩ፣ ህዝቡን የሚሰውሩ፣ የጦር ጀነራሎችን የሚሰውሩ እግዚአብሔር አምላክ በሞት የሚያነሳቸውን አይቻለሁ። እግዚአብሔር አምላክ ጽዋቸው በፊቴ ሞልቷል። የሁለቱንም የህይወታቸውን ጽዋ እግዚአብሔር መቅረዛቸውን ከምድር ላይ ሲወስደው አየሁ።
ባለፉት 2 ቀናት በባቲ ግንባር በተደረገው ልዩ ኦፐሬሽን ስድስት የ army ና የኮር ከፍተኛ አመራሮች ተደምስሷል።
ይበቃናል። ኢየሱስ ጌታ ነው። ነቢዩ ኤልሳዕ የሶርያው የጦር ጀነራል ንዕማን የእስራኤሉን ንጉሥ ባስጨነቀ ጊዜ ንጉሱ ተጨነቀ። የተሰጠው ደብዳቤ ከሶርያው ንጉሥ ከወልደ አዴር ተራ ደብዳቤ እንዳይመስላችሁ። የሶርያው የጦር ጀነራል እጅግ በጣም የተከበረ የጦር ጀነራል ነው። ሶርያውያን የኪዳን ሕዝብን መጥተው በወጉ ጊዜ ከዕብራውያን መካከል ምርኮ ማርኮ በቤቱ በገረድነት እንድታገለግል፣ ሚስቱን እንድትረዳ እንድታግዝ በቤቱ ያስቀመጣት የኪዳን ሴት፣ ሰውየው ምንም ጄኔራል ቢሆን ግን ለምጻም ነቀፌታ ያለበት ሰው እንደሆነ ተመልክታ ቀስ ብላ ለምታገለግላት ለጄኔራሉ ባለቤት ሹክ አለቻት። ጌታዬ እኮ እስራኤል ባለው በነቢዩ ፊት ቢቆም ኖሮ እግዚአብሔር ካለበት ነቀፌታ ፍጹም ነፃ ያወጣው ነበር። ይህን ድምፅ የሰማው የሶርያው ንጉሥ የጦር ጄኔራል ንዕማን የሚባል ሰው ነገሩን ለንጉሱ ነገረ፣ ለሶርያው ንጉሥ ለወልደ አዴር። ወልደ አዴር ደግሞ ለእስራኤሉ ንጉሥ ደብዳቤ ጻፈ። የጦር ጄኔራሉን ንዕማን እልክልሃለሁ፣ እሱ ወደ አንተ በመጣ ጊዜ ከዚህ በሽታው ከለምጹ እንድትፈውሰው የሚል ነው ደብዳቤው ከእጅ መንሻ ጋር። የእስራኤሉ ንጉሥ ግን ደብዳቤውን ገልጦ ካነበበ በኋላ እዩ ይህን ሰውዬ አለ፣ ተመልከቱት ይህን ሰው በዚህ በጦር ጀነራሉ በንዕማን ምክንያት ከእኔ ጋር ጸብ እንደሚፈልግ፣ እኔ ሰውን ከለምጹ አድንና ፈውስ ዘንድ እኔ እግዚአብሔር ነኝ ወይ አለ እና ንጉሱ ድምፁን አሰምቶ አለቀሰ፣ ጮኸ፣ ተጨነቀ። በዚህም ጊዜ የእስራኤሉ ንጉሥ ጩኸትና ጭንቀት በነቢዩ ኤልሳ ጆሮ ገባ ይላል። ኤልሳ ሰማ ነው የሚለውና ነቢዩ ኤልሳ ግን ሰምቶ ዝም ማለት አልቻለም። የተቀባ ነቢይ ነው። 12 ጥማድ በሬ አርዶ የወጣ ሰው ነው። ዝቅ ብሎ መንፈሳዊ አባቱን ኤልሳን ሲያገለግል የነበረ ነቢይ ነው። ኢየሱስ ጌታ። እግዚአብሔር የጠራው ሰው ነው። በእግዚአብሔር ድምፅ የተቀባ ሰው ነው። በእግዚአብሔር ዓላማ፣ በእግዚአብሔር አጀንዳ የተጠራ ሰው ነው። ተራ ሰው አይደለም። ለእግዚአብሔር የጨከነ ነው። 12 ጥማድ በሬ አርዶ የወጣ ሰው ነው። ብድራቱን ትኩር ብሎ የተመለከተ ሰው ነው። የእስራኤል የኪዳን ሕዝብ ንጉሥ እየተጨነቀ እያለቀሰ ግራ ተጋብቶ አይቶ ዝም ማለት አልቻለም። No, no፣ በፍጹም አልቻለም። በጭንቀት ውስጥ ነው፣ በመከራ ነው፣ በሐዘን ነው። በዚህ ምክንያት በእስራኤል መካከል ቀውስ ሊመጣ ነው። ዕብራውያን ሊጨነቁ ነው። የኪዳን ሕዝብ መግቢያ መውጫ ሊጠፋቸው ነው። ለአንድ የጦር ጀነራል ተብሎ በዕብራውያን መካከል ቀውስ ሊነሳ ነው። ቀውስ ሊነሳ ነው። ንጉሱ ተጨንቋል። ሶርያውያን መጥተው የኪዳን ሕዝብን ከበዋቸው እንዴት እንዳስጨነቋቸው መጽሐፍ ይናገራል። ከሶርያውያን ስጋት የተነሳ የኪዳን ሕዝብ መውጣት ተስኗቸው የአህያ ጭንቅላት በ50 ብር፣ የዶሮ ኩስ በ5 ብር እየተሸጠ፣ እናት 9 ወር በማኅፀን ተሸክማ አምጣ ወልዳ ያሳደገችውን ልጇን ቀቅላ እስክትበላ፣ አርዳ እስክትበላ፣ ከጽኑ ረሃብ ጉልበትና ብርታት የተነሳ ሶርያውያን የኪዳን ሕዝብን ስለከበቧቸው የደረሰባቸውን ቀውስ ኤልሳ ያውቃል። ነቢዩ ይህን ሰምቶ ዝም አላለም። በእስራኤል መካከል እግዚአብሔር እንዳለ፣ ፈራጅ እንዳለ፣ አዳኝ እንዳለ፣ መሲህ እንዳለ፣ ይህ ብቻ አይደለም፣ በእስራኤል መካከል ነቢይ እንዳለ ያውቅ ዘንድ አለ። ይህን የሶርያውያን የጦር ጀኔራል ወደ እኔ ላከው ነው ያለው። ይሄ ወንጌል ይፍረድብኝ፣ ወይ በሞት እግዚአብሔር ያነሳኛል፣ ወይ እግዚአብሔር ወርዶ በእኔና በእናንተ ዘመን በኢትዮጵያ ጉዳይ ይፈርዳል። እግዚአብሔር አምላክ ጣልቃ ገብቶ የእግዚአብሔርን ማዳን፣ የእግዚአብሔርን ክንድ በነ ኢሳይያስ ዘመን ይሰራ የነበረውን፣ በነ ኤልያስ ዘመን ይንቀሳቀስ የነበረውን ያን የክብር መንፈስ፣ አዎ በዓል አምላክ ከሆነ ተብሎ በእግዚአብሔር መንፈስ ተወራርዶ ኤልያስ የተወራረደበት እግዚአብሔር በእሳት ተገልጦ በደጋሚዎችና በጠንቋዮች መካከል ልዩነትን እንዳደረገ፣ ወይ እግዚአብሔር እኛ ነቢያቶቹን ይወስደናል፣ አሊያም ደግሞ የኢትዮጵያ አምላክ የእግዚአብሔር መንፈስ በክብር ተገልጦ ኢትዮጵያ ላይ የመጣውን ይህንን ጽልመት ገፎ እግዚአብሔር ፍርድን ካላደረገ ብንሞት ይሻለናል። ብንሞት፣ እግዚአብሔር በሞት ቢያነሳ፣ ይህን ጨለማ ከምናይ፣ ይህንን ሐዘን ከምናይ፣ ይህንን ለቅሶና ዋይታ ከምናይ እግዚአብሔር በሞት ቢያነሳን ይሻለናል። ዛሬ ተወራርጄ መጥቻለሁ። ነቢዩ ኤልሳ አልቻለም። No, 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 no። አንተ እስራኤል ንጉሥ ሆነህ ሳለህ ልትጨነቅ ግራ ሊገባ አያስፈልግም። በእስራኤል መካከል አዳኝ እንዳለ፣ ፈዋሽ እንዳለ፣ ደግሞ በእስራኤል መካከል የተቀባ እውነተኛ ነቢይ እንዳለ ያውቅ ዘንድ የጦር ጀኔራሉን ንዕማንን ወደ እኔ ላከው እንዳለ፣ እግዚአብሔር አምላክ በኤልሳ በኩል አልፎ ታሪክ እንደገለበጠ፣ በእግዚአብሔር መንፈስ ነቢዩ ኤልሳ የዕብራውያን ንጉሥ ላይ መጥቶ የነበረውን ያን የሐዘን ካባ እንደገፈፈ እግዚአብሔር አምላክ እኔ ላይ ባስቀመጠው በዚህ በትንቢት መንፈስ ሆኜ እናገራለሁ። እግዚአብሔር አምላክ ምስክሬ ነው። አሊያም ደግሞ እግዚአብሔር በዚህ ወር በሞት እንዲያነሳኝ ጸልያለሁ። ሕያው የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። የእግዚአብሔር ክንድ ሆይ ተነስ እንዳለ ኢሳይያስ ጥንት በአባቶቻችን ዘመን ይሰራ የነበረውን የእግዚአብሔርን ክንድ እንደጠራ፣ ያ ራብን የቆራረጠ፣ ጠሊቁን ባህር የከፈለ፣ የኪዳን ሕዝብን በደረቅ ምድር ያሻገረ ያ የእግዚአብሔር መንፈስ መጥቶ ተአምራትን ካላደረገ የኔ እዚህ ምድር ላይ መቀመጥ ትርጉም ስለሌለው እግዚአብሔር በሞት እንዲያነሳኝ ጸልያለሁ። እንዲወስደኝ ነው መጸለይ። እግዚአብሔር አምላክ ምስክሬ ነው የምነግራችሁ። ይሄ ወንጌል ተራ ስላልሆነ የኢትዮጵያ አምላክ፣ የኢትዮጵያ አምላክ የመጣብንን ይሄንን የደጋሚዎችን ቀስት፣ የመተተኞችን ቀስት ከበስተጀርባ ተሰውሮ የሚሰራ አንድ እጅ አይቻለሁ፣ የሉሲፈር እጅ። እግዚአብሔር አምላክ መሰዊያ ሆይ ትሰነጠቃለህ እንዳለ ከይሁዳ የመጣው ነቢይ ንጉሡ ያዙት አለ። እጁ በሱ ላይ እንደደረቀች ከበስተጀርባ የሚሰራውን የሟርተኞችን የሉሲፈርን እጅ የሚያደርቀውን የእግዚአብሔርን መንፈስ እጠራለሁ። እግዚአብሔር አምላክ በዚህች ምድር ላይ እኔ ጣልቃ ገባለሁ ብሎኛል። የአዶኔ ቤዜቅ ንጉሥ በቤዜቅ እንደተያዘ፣ አዎ፣ የነዛን ነገስታት አውራ ጣታቸውን ቆርጦ ከዙፋኑ በታች አስቀምጦ ፍርፋሪ መግባቸው እንደነበረ፣ ጽዋው በሞላ ጊዜ እግዚአብሔር አምላክ በዕብራውያን እጅ አሳልፎ እንደሰጠው፣ እነሱ አሳደው በቤዜቅ እንደያዙት፣ የእጅና የእግሮቹን አውራ ጣት ቆርጠው ከዙፋናቸው በታች አስቀምጠው ፍርፋሪ እንዳበሉት፣ እኔ በንግሥናዬ ዘመን ያደረግኩትን እንዲሁ እግዚአብሔር መለሰብኝ እንዳለ እግዚአብሔር አምላክ ተአምራትን ያደርጋል። በሁለት ጫፍና ጫፍ ባሉ አምላኬ የማገለግለው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ላስነግሬያቸዋለሁ። እግዚአብሔር አምላክ እዛ ሰሜን ምድር ላይ የሚያደርገው ነገር ነግሬያቸዋለሁ። ይሄ ጦርነት ከመጀመሩም በፊት አስቀድሜ በእግዚአብሔር መንፈስ ትንቢት ያመጣሁት 2012 ላይ እኔ ነኝ። ሙሉ ዓመቱ እስኪያልቅ ጦርነት እንደሚሆን የተናገርኩት እኔ ነኝ። ዛሬም በእግዚአብሔር መንፈስ ሆኜ እናገራለሁ። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ሁለት ጫፍና ጫፍ ያሉ፣ ሁለት የተለያየ ቋንቋ የሚናገሩ፣ ለእናንተ ይገባቸዋል። ሁለት ጫፍና ጫፍ ያሉ፣ ህዝቡን የሚሰውሩ፣ የጦር ጀነራሎችን የሚሰውሩ፣ የጦር ወታደሮችን የሚሰውሩ፣ ሁለት የተለያየ ቋንቋ የሚያወሩ፣ በባህል፣ በቋንቋ፣ በ culture፣ በሃይማኖት፣ በ ideology የማይስማሙ፣ ነገር ግን ለጥፋት አንድ ሆነው ተገምተው ኢትዮጵያ የምትባል ምድር ለማተራመስ የወጡ ጫፍና ጫፍ ያሉትን head እግዚአብሔር አምላክ እመታለሁ ብሎኛል። ጉልላታቸውን እግዚአብሔር እመተዋለሁ ብሎኛል። የማመልከው ይሄ ስለ ኢትዮጵያ ነው የምናገረው። እግዚአብሔር አምላክ በሞት የሚያነሳቸውን አይቻለሁ። በሞት ነው ያልኩት። የሰራዊቱ ጌታ እግዚአብሔር በሞት የሚያነሳቸውን አሳይቶኛል። መንፈስ ቅዱስ ጌታ እግዚአብሔር በትግራይና በኦሮሚያ መካከል ጣልቃ ገብቶ የእግዚአብሔር የማዳን እጅ ተሰብሮ በሁለቱ ጫፍና ጫፍ ያሉ፣ አሁን የምትሰሙትን ዜና ነው የምነግራችሁ። እግዚአብሔር አምላክ ቆረጥኩት። ኦሮሚያ አያለሁ፣ ትግራይ አያለሁ። እግዚአብሔር አምላክ ጽዋቸው በፊቴ ሞልቷል። የሁለቱንም የህይወታቸውን ጽዋ እግዚአብሔር መቅረዛቸውን ከምድር ላይ ሲወስደው አየሁ። ያየኋቸው ግለሰቦች አሉ፣ መናገር አልፈልግም። ግን እግዚአብሔር አምላክ head የሆኑትን፣ ጫፍ ላይ ያሉትን እግዚአብሔር አምላክ ሲቆርጣቸው አሳይቶኛል። በጌታ በኢየሱስ ስም መንፈስ ቅዱስ ጌታ እግዚአብሔር ይሄንን ካላደረገ አምላክ እግዚአብሔር እኔም በሞት ያንሳኝ። ኦሮሚያ ላይ በዱር በገደል ያሉ በኢየሱስ ስም ሲሞቱ አየሁ። ትግራይ ምድር ላይ ያሉ የንጹሐንን ደም የሚጠጡ በኢየሱስ ስም ሲሞቱ አየሁ። እግዚአብሔር አምላክ ተነሳባቸው። ይሄ ወሬ ታምራት ይሆናል። ለኢትዮጵያውያን መልካም ዜና የምሰሙበት ወር ይሆናል። እግዚአብሔር አምላክ ይህን በሕዝቤ ጆሮ ተናገር አለኝ። እኔ ከዙፋኔ ተነስቻለሁ። የማጠራውን አጠራለሁ አለኝ። የምተክለውን እተክላለሁ፣ የምነቅለውን እነቅላለሁ፣ የማፈርሰውን አፈርሳለሁ። ከአፌ ቃል ጋር እግዚአብሔር ይሰራል። ከአፌ ቃል ጋር መንፈስ ቅዱስ ይሰራል። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ።
የኢትዮጵያ መሪዎች ከክቡር ጠቅላይ ሚኒስትራችን ጀምሮ በግንባር ይገኛሉ። መላው የወገን ጦር የክተት ዘመቻው ከታወጀበት ጊዜ ጀምሮ እንቅስቃሴ ሲያደርግ ቆይቷል። ጠቅላይ ሚኒስትራችን ትላንት በቀደም ሰኞ ዕለት ካወጁበት ቀን ጀምሮ የወገን ጦር በከፍተኛ ደረጃ በዛሬው ዕለት ወደ ከፍተኛ የማጥቃት እርምጃ ውስጥ ገብቷል። መንግስት ከፍተኛ የሆነ የእቅድ፣ የአመራር ጥበብና የቴክኖሎጂ አቅምን በመጠቀም የሰብአዊ እና ቁሳዊ ኪሳራን በሚቀንስ መልኩ ጦርነቱን እያካሄደ ይገኛል። በአንጻሩ የጠላት ኃይል ህዝቡን በከፍተኛ ደረጃ የሚማግድ አቅጣጫና ስትራቴጂ ተከትሏል። ባለፉት 2 ቀናት በባቲ ግንባር በተደረገው ልዩ ኦፐሬሽን ስድስት የአርሚና የኮር ከፍተኛ አመራሮች ተደምስሷል። እነዚህ አመራሮች በፌዴራል መንግስት በሀገር ክህደት ወንጀል ሲፈለጉ የነበሩ ከሃዲ ጀነራሎችና ኮሎኔሎች ናቸው። በተጨማሪም በከሚሴ ግንባር በዛሬው ዕለት በተለያዩ ቦታዎች በተደረጉ ልዩ ኦፕሬሽን የግንባሩን ጦር የጠላትን ግንባር ጦር ሲመሩ የነበሩ አሁንም ስድስት ከሃዲ ከፍተኛ የጠላት ጦር አመራሮች ከነጠባቂዎቻቸው ተደምስሷል። በዛሬው ዕለት በባቲ ግንባር በተደረገው ከፍተኛ የማጥቃት እርምጃ ቀደም ሲል ከነበሩ ጥቃቶች ተርፎ ለዳግም ማጥቃት ተዘጋጅቶ የነበረው የጠላት ኃይል የተደመሰሰ ሲሆን፣ እግሬ አውጭኝ ብሎ ወደ ኋላ እየፈረጠጠ ያለውን ጠላት እግር በእግር የወገን ኃይል እየተከተለ እያጸዳው ይገኛል። በሌሎችም ግንባሮች የወገን ጦር በሰነዘረው ከፍተኛ ማጥቃት ጠላት በከፍተኛ ደረጃ እየተመታ ይገኛል። በዚሁ አጋጣሚ የወገንን ክንድ መቋቋም አቅቶት በተናጠልና በቡድን እየሸሸ የሚገኘውን የጠላት ኃይል ዘረፋ እንዳይፈጽምና ንብረት እንዳያወድም ህብረተሰቡ ተደራጅቶ አካባቢውን እንዲጠብቅ መንግስት ጥብቅ ጥሪ ያስተላልፋል። እንዲሁም እየሸሸ ያለው ጠላት እጁን እንዲሰጥ፣ የማይሰጥ ከሆነም ህብረተሰቡ ተደራጅቶ አስፈላጊውን እርምጃ እንዲወስድ መንግስት ያስገነዝባል።